እሳት አይደለም ተረቱ።
ቤተ ክርስቲያን ደጃፍም ተደብቄ ፊቴን ሸፍኜ ለምኛለሁ። ግን የዛሬ ዋስ ልጄ እኔ ማንም ሳያየኝ የማያውቁኝ ሰፈር ሄጄ ለምኜ ልጆቼን አብልቻለሁ። ዛሬ ግን ባሰብኝ።
እማዬ ተረጋጊ። እምዬ እማምዬ እናቴ የሆዴ፣ እምዬ እማምዬ እናቴ የሆዴ፣ ቃላቶች አነሱኝ አንቺን በምን ልጥራ፣ እየሳሳው ባንቺ ልቤን የፈራ። እምዬ እማምዬ ኑሪልኝ ባንቺ መኖር ልኩራ።
ሰላም ጤና ይስጥልኝ ውድ እህት ወንድሞቼ አድማጮቼ እንዴት ናችሁ? በድጋሚ በአዲስ አስተያየት መጥቻለሁ። በቅድሚያ እዚህ ጋር መጀመሪያ ላይ የለቀኩላችሁ ቪዲዮ ሙዚቃ አለ። መቼም ይሄ ሙዚቃ ለሁላችን ለእናቶቻችን ነው። ጨርሳችሁም ሁሉ ሙዚቃውን ለመስማት ከፈለጋችሁ ከቪዲዮ መጨረሻ ላይ እለቀዋለሁ ማለት ነው። ሙሉ ሙዚቃ መስማት ከፈለጋችሁ። ከዛ ውጭ ደግሞ ዘይነብ ከባልሳሳት ዱባይ ከዚህ በፊት ለልዑል በርዝደይ የለቀኩትን ሙዚቃ እንድልክላት ስለፈለገች ለብቻ ልኬላታለሁ እና ምናልባት እናንተ ይህንን ሙዚቃ የምትፈልጉት ከሆነ comment ላይ ጻፉልኝ። ቀጥታ ለእናንተ ሙሉ ሙዚቃ ልልክላችሁ እችላለሁ ማለት ነው። መቼም እያንዳንዳችን ለእናቶቻችን በሕይወት ይኑሩም በሕይወት ባይኖሩም ለሁላችንም ይሆናል ብዬ ስላሰብኩትና ይች እናት ደግሞ አሁን የምናያት ታሪኳን የምንሰማው በልሷ እናትነት ውስጤን ስለነካው እናቶችን በተመለከተ የወጣሁት ሙዚቃ ነውና እርግጠኛ ነኝ ትወዱልኛላችሁ። እንዳልኩትም ደግሞ የፈለጋችሁት ካላችሁ ሙሉ ሙዚቃ ሌላም በተጨማሪ አለኝ። እዚህ የሙዚቃ ስላልሆነ ነው በዚህ ያላልኩት ያላደረግኩትና ከፈለጋችሁ ለብቻ ልልክላችሁ እችላለሁኝ። ለማንኛውም እስኪ ይችን ቪዲዮ አይተን ተመልሰን እንምጣ።
አዎ፣ በነገራችን ላይ እግዚአብሔር ሁሉንም ነገር የሚያደርገው በምክንያትና በምክንያት ብቻ ነው።
እውነት።
ማለትም ይህንን ያልኩበት ምክንያት አለኝ። እኔ እናንተን እንዴት እንዳገኟችሁ እኔ ነኝ የማውቀው። ማለትም እኔ እናንተን ያገኟችሁ ወንድምሽን ለማሳሰር ነበር ስሰራ የነበረው። ምክንያቱም ያው ያለውን ነገር ባለፈውም ተጫውተናል። በአባቱ የመጣ በአባቱ ምክር የመጣ እኔን ለመጣል እንግዲህ የኔ የገዛ እህቴን ታናሽ እህቴን አታሎ በፍቅር ስም ቤቱ አስገብቶ እሷን ሊጎዳብኝ ሲል ነው እንግዲህ ወንድምሽን የደረስኩበት። ግን ወንድምሽ ይህን ነገር ያደረገው ለምንድን ነው? አባቱ ባዘዘው መንገድ ነው የሚያውቀው። ለአባቱ እኔ ላይ መጥፎ ለማድረግ የተዘረጋ መረብ ለእናንተ ጥሩ ሆነ፣ ለእናንተ ጥሩ ሆነ።
ለእኛ ተረፈ፣
ገባ? ስለዚህ እግዚአብሔር የሚያደርገው ሁሉ ነገር በምክንያት ነው የምለው ለዚህ ነው። እግዚአብሔር
እንግዲህ እንደሰማችሁት ልዑል ሲናገር ሁሉም ነገር ለመልካም ነው፣ ለሁሉም ነገር ፈጣሪ ምክንያት አለው። በትክክል በትክክል ያው እንዳያችሁት ነው። ልጁ እዛ ጋ ባይሄድ፣ የሴትዮዋ ልጅ እዛ ጋ ባይሄድ፣ የልዑል እህት እዛ ጋ ባትገኝ የእነዚህ ሴትዮ ታሪክ አይወጣም ነበር። የእነዚህ ሴትዮ እዚህ ቦታ ላይ መድረስ ምክንያት አይሆንም ነበር እና አንድ ነገር ሲሆን በትክክለኛ መንገድ ፈጣሪ ምክንያት አለው እና ይሄንን በትክክል የልዑልን ሀሳብ እጋራለሁ። የሆነውም እሱ ነው እና አንዳንድ ጊዜ ችግር ሲደርስብን ከኋላው ያ ችግሩ መልካም ነገር ያመጣል የሚለው እንድንረዳ ያደርገናል። ደግሞ መልካም ነገር ደግሞ ከኋላው መጥፎ ነገር ሊኖረው ይችላል ብሎ ማሰብ ያስፈልጋል። ለምንድን ነው አሁን ይሄ ቀኑ ቢበዛም ያቺ ፈጣሪ ለእኔ ሴትዮ አንድ ነገር ይሆናል ያለበት ቀን ሆነና ይኸው ይሄ ነገር ተከሰተ ማለት ነው። ለማንኛውም እኔ በእውነት ነው የምላችሁ በጣም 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 ደስ ብሎኛል እዚህ ጋር ማየቴ ከሚገባው በላይ በጣም ደስ ብሎኛል። እኒህ ሴትዮ እኒህ እናት ከዛ በላይ ቢሆን ቢደረግላቸው ደስ ይለኛል። ደግሞም ይገባቸዋል። ደግሞም ወደፊት ደግሞ ንብረታቸውን ሲያገኙ ከዚህ የበለጠ በበለጠ ይደሰታሉ ብለን እናስባለን።
አንዳንድ ሰው ያው ያስተምራል፣ ትምህርት ነው፣ energy ይሆናል። ጥሩ ሰው ስታገኝ ደግሞ አንተም የበለጠ ጥሩ ለመሆን ስለሆነ የምታስበው፣ እንግዲህ በዚህ በክፋት ምቀኝነት በነገሰበት ዘመን እንደዚህ አይነት ሰው መገኘቱ ደግሞ ትንሽ ውስጤን ትንሽ ነካውና
ግን እዚህ ጋር የሚያሳየው ምንድን ነው? ያው ሰው ሁሉም ሰው ክፉ አይደለም፣ ሁሉም ሰው ጥሩ አይደለም። የራሳቸው የሴትየዋ እህት በዚህ ደረጃ ብትጎዳቸውም ደግሞ የጎረቤታቸው አባታቸውን የሚያውቅ ደግሞ እንደዚህ መልካም ሰው በዚህ ደረጃ አስደስቷቸዋል። እና አንዳንድ ነገር ጥሩ ነገር ስናደርግ ለራሳቸው ነው እና ይህ ሰውዬ ዛሬ ይሄን ያደረገላቸው በእውነት ነው ፈጣሪ ጨምሮ ጨምሮ እንደሚሰጠው ጥሩ ነገር ብናስብ እርስ በራሳችን ጥሩ ነገር ብናስብ የሚለውን ነገር ሰው ሁሉ ቢያስብ ብዬ አስባለሁ።
ተቸገረኝ ነገር በጣም እኔ ማረሳት ቀን ጨው ቸግሮኝ ጨው እና ያን ጊዜ በጣም በጣም በቃ ክፍት ሲለኝ እስኪ ተነስቼ ቆይ እስኪ ይሄ ልጅ ጨክኖ የማይጨክንብኝም ብዬ ተነስቼ መስሪያ ቤቱ ሄድኩኝ። መስሪያ ቤቱ ሲሄድ ዘበኞች በራፍ ላይ ያሉ ልገባ ስል አይ ቆይ እንጠራልሻለን ብለው አትገቢም አሉኝ። ከዛስ መጣ። በጣም ደስ አለኝ። በቃ ሳየው ደስ አለኝ። መጣ። ሰላም ነሽ እንዴት ነሽ ምናምን አለኝ። እንዲሁ በቃ እጄን እንኳን አልጨበጠው። እዛው ቆሞ ሰላም ነሽ እንዴት ነሽ ምናምን አለኝ። እግዚአብሔር ይመስገን ደህና ነኝ ብዬው ገና እንትን እንደጨረሰ ሰላምታውን ወደ ሊመለስ ሆነ። አይ ፈልጌ እኮ ነው የመጣሁትኝ፣ ምን ነው እና እስቲ አንዴ ላማክርህ የሆነ ነገር ላናግርህ ፈልጌ ነው እና ቤት ውስጥ በጣም ቸግሮኛል፣ ምንም ነገር ቤት ውስጥ የለም እና የሆነ ነገር ካለ እንደው ብዬ ነው የመጣሁት ስለው ሴቷ ልጅሽ አለች አደለ አለኝ። አዎ አድጋለች አለኝ። አዎ አድጋለች ስለው በቃ እሷ ትምጣና የኔ ህፃናቶቹ ልጆች ትጠብቅልኝ እና ቤት እንደ ሰራተኛ ትሁንና ምንም ችግር የለም በቃ እኔ ገንዘብ ከፍልሻለሁ አለኝ።
ለመጠየቅ ምናምን በሄደች ግዛት እንዴት ፊት እንደሚነሷት እንዴት አድርገው ከቤት በቃ ሊያስገቧትም ፈቃደኛ አይደሉም። እና ይህ ሁሉ ነገር አውቃለሁ። ለእኔ ዘመዴም ወገኔም እናቴ ብቻ ናት። ሌላ ምንም ዘመድም ወገንም የለኝም ከእናቴና ከወንድሜ ውጪ።
አድማጮቼ ትዝ ይላችሁ እንደሆነ ልዑል በዚህ በፊት አንድ ይሄ ቪዲዮን የምለቀው ስለ መሳይ የሆነ ነገር ሳገኝ ነው ብሎ ነበርና ጉጉት ነበረኝ በእውነት መሳይ ተይዞ ቀርቦ አያዋለሁ። ግን እንግዲህ አልሆነም። እርግጠኛ ነኝ ብዙዎቻችሁ በጣም እንደምትናፍቁ በእውነት ነው የምላችሁ። የመሳይና የኤፍሬም መጨረሻ ናፍቀኝ። እነሱ ተይዘው ቀርበው interview ሲደረጉ ማየት ፈለግኩ። እንደው በቃ ይሄ መሳይ የሚባለው ሴትዮዋ እንዳለችው ሰይጣን በቁሙ ከሰው እኩል የሚሄደው ቢያዝና ጉድ ቢወጣ ደስ ይለኛል። በጣም በጣም ከሰው ከሚጠበቀው በላይ ሰው ያደርጋል ብሎ ከሚጠበቀው በላይ ነው የሚያደርገው። ይህ ሰውዬ መያዣው ናፈቀኝ። በነገራችን ላይ የእሷን እህት ብዙም ጥፋተኛ ናት ብዬ ብዙም ልፈርድባት አልቻልኩም። ለምን እንደሆነ ታውቃላችሁ? ስትናገር እንደሰማነው አባቷም ጋር የሆነ ነገር document ወንጀል አሰርቶ document ይዞባቸው እንደዛ መጨረሻ ላይ አሰቃይቶ ነው የገደላቸውና ምናልባት ይቺ ልጅም እህቷ ደግሞ የእሷ የሆነ ነገር document ይዞ አስገድዷት ለዚህ ደረጃ የዳረጋትና ጭራሽ ደግሞ ከሷ ሞልዶ የሚኖር ነው የሚመስለኝ። ለምን ልጅቷ እንግዲህ እናት ሴትየዋ አፈጣጠሯ ባህሪዋ ምናምን የጥሩ ባህሪ ናት ነው ያላትና ስለ አባቷም ስትናገር መቼም ይህች እህቷ በእነሱ ውስጥ ትወጣለች ብዬ ስላሰብኩኝ፣ ግን ደግሞ የአቶ መሳይ ሰይጣንነትና ባህሪውን ያው በአባቷም እንዳየ ነው ልጁንም ደግሞ በመቀየር ባደረገው እንትን ስለምናውቀው የእሱ ሰይጣንነት ነው እንጂ እሷን ያሳሳታት እሷ በእውነት በእህቷ ጋር ትጨክናለች ለሚለው ልቤ ሊያምን አልቻለም። ግን ዞሮ ዞሮ ያው ወንጀለኛ ናት፣ ጥፋት አጥፍታለች። ሁሉ ነገር በመተባበሯ ራሷን አሳልፋ መስጠት ትችል ማለት ነው። ግን ቢሆንም ውስጤ እንደዛም ሆኖ እሱ ነው ለዚህ ወንጀል የዳረጋት ብዬ አስባለሁኝ። ለማንኛውም እህት ወንድሞቼ ስላዳመጣችሁኝ ከልብ ከልብ አድርጌ አመሰግናለሁኝ። በሌላ አስተያየት ሌላ ቀን እስክንገናኝ በዚህ ሰናበታለሁ። Bye።
እምዬ።
አነሱኝ አንቺን በምን ልጥራ? እየሳሳው ባንቺ ልቤም እየፈራ። እምዬ እናቴ፣ እምዬ እናቴ፣ አንቺ ነሽ ጉልበቴ እስከ ዕለተ ሞቴ። በእርጥብ እንጨት በደረቁ ሰርተሽ አብልተሽ ጥገቡ ልጆች ብለሽ አጉርሰሽ ሁሌም ፈገግታ ነው ደስታ ነው ፊትሽ። መንቸውም አልከፍለው ከባድ ውለታሽ። ቁርሴን ምሳዬን ለራት ታስቢያለሽ። እምዬ እምዬ እናቴ በተስፋ የኖርሽ ሳትማሪ እኔን አስተምረሽ ውሃ የጠጣሽ አንዴ የበላሽ ደረቁ ወተትሽን አሽተሽ አጥብተሽ ውለታሽ አያልቅም ሕይወት ልክፈልሽ፣ ውለታሽ አያልቅም ሕይወቴን ልክፈልሽ። ሞትን መክሰስ ቢቻል ከሰው ነበር ድርሽ እንዳይል በእናቴ መንደር። ሞትን መክሰስ ቢቻል ከሰው ነበር ድርሽ እንዳይል በእናቴ መንደር። ጠንካራዋ አይበገሬዋ የዋህዋ እናቴ፣ ፍቅርሽ ይናፍቃል እስከ ዕለተ ሞቴ። ኑሪልኝ በሕይወት እንዲሞላ ቤቴ። የመኖሬ ምን አንቺ ነሽ ብርታቴ። ተመኘ ልጅነት ናፍቄ እህሽን፣ ምኞቴ ነበረ አንድ ቀን ቢሆን ብተካው ብቀይር እልፈተ ሞትሽ ደስታዬ ነበረ ኦት ልሰጥሽ፣ ደስታዬ ነበረ ኦት ልሰጥሽ። ሳትኖሪ ኑረሽ እኔን እንዳለሽ። አይደለም ስጋ ሽሮ ሳይኖርሽ፣ አይደለም ስጋ ሽሮ ሳይኖርሽ፣ ጠንካራዋ እናቴም ለዘላለም እንዴት በምን ላኑርሽ? ጠንካራዋ እናቴም ለዘላለም እንዴት በምን ላኑርሽ?
እምዬ እማምዬ እናቴ የሆዴ፣ እምዬ እማምዬ እናቴ የሆዴ፣ ቃላቶች አነሱኝ አንቺን በምን ልጥራ፣ እየሳሳው ባንቺ ልቤም የፈራ። እምዬ እማምዬ ኑሪልኝ፣ ባንቺ መኖር ልኩራ። እናት ለምን ትሙት ትነር አብራኝ ታማ፣ ሙታለች የሚለው ጆሮዬ እንዳይሰማ። እናት የኖረች ቀን ከጎን ካጠገብ፣ እንኳን የበሉ ሳይበሉ ጥጋብ። እናት ያለው በእጁ መድኃኒቱ፣ ከጎን ስትጠፋ ይሰማሃል ከንቱ። አፍቅራት ደግፋት እምዬን እናትን ከልብ፣ ሄዳ ማትመለስ እንዳትሆንብህ። እናት ውለታዋ ብድር አይከፈል፣ የኔ እናት ልዩ ነሽ የለሽም ባምሳል። ጨለማ ነው ብርዱ ሁሉ ላይ በእግርሽ፣ እምዬ እናቴ በምን ቋንቋ ልጥራሽ? አጣሁኝ ጥሩ ቃል ላንቺ የሚመጥንሽ፣ አይኔ ልቤ ሕይወቴ ልበልሽ፣ ደስታ የነበረ ሕይወቴን ብሰጥሽ፣ ፈጣሪ ቢፈቅድ ዘላለም